የኢትዮጵያ አትሌቲክስ ፌዴሬሽን የአሰራር መመሪያና ደንቦችን በተመለከተ ከባለድርሻ አካላት ጋር ምክክር አደረገ። መመሪያዎቹን አውቆ መስራት ለአትሌቲክሱ ስፖርት እድገት ትልቅ ሚና አለውም ተብሏል። ተጨማሪ አለን። የኢትዮጵያ አትሌቲክስ ፌዴሬሽን በ2014 ዓ.ም እንደ አዲስ ካካተታቸውና የቀደመውን የአሰራር መመሪያን ደንቦችን አስመልክቶ ከባለድርሻ አካላት ጋር ምክክር አድርጓል። የአትሌቲክስ ስፖርቱን ከማሳደግና ከማልማት ጋር ተያይዞ የአሰራር መመሪያና ደንቦች ከፍተኛ አስተዋጽኦ እንዳላቸው ተገልጿል። ይህንን አስመልክቶ ከኢቲቪ ጋር ቆይታ ያደረገችው የፌዴሬሽኑ ፕሬዝዳንት ረዳት ኮሚሽነር ደራርቱ ቱሉም የአሰራር መመሪያና ደንቦች ለባለድርሻ አካላት መቅረቡ ፋይዳው የጎላ መሆኑን ተናግራለች።
እነዚህ መመሪያዎች ምናልባት ከ16 እና 17 ያላነሱ መመሪያዎች የ2014 ሐዋሳ ጠቅላላ ጉባኤ ላይ ጸድቆ ነበረ። ስለዚህ ያ እንትን ስራ ላይ እንድናውል እና ምናልባትም አንዳንድ የጎዳደሉ ነገሮች ካሉ ለስራ አስፈጻሚ ኃላፊነት ተሰጥቶ ያንን ነገር አጣርተናል። በሚገባ ጊዜ ወስደን አጣርተናል። እንደገናም ደግሞ ከኛ ባሻገር የህግ የኢትዮጵያ አትሌቲክስ ፌዴሬሽን የህግ ክፍል አይቶት እየሰራንበት ያለ ነገር ነው። ስለዚህ already ጸድቋል፣ ምጸድቅ ነገር የለውም። ነገር ግን ምናልባት ዛሬ ከ16 17ቱ ስድስቱ ነው እየቀረበ ያለው። እነዚህ ደግሞ በቀጥታ እነዚህ ዛሬ ያለውትን ባለድርሻ አካላት እንደዛም አይመለከትም ማለት አይደለም፣ ይመለከታቸዋል። ባለድርሻ አካላት ይመለከታል። ማወቅ ስላለባቸው እያሳወቅን ነው ያለ ነው እና ሌሎቹን እየሰራንበት ነው ያለ ነው።
አትሌቶች በቂ የውጭ ውድድር ተሳትፎን እንዲያገኙ የውጭ ጉዞ ላይ በትኩረት እንደሚሰራም ነው ያሳወቀችው።
የውጭ ጉዞ ማን ነው ውጭ የሚሄደው? የኢትዮጵያ አትሌቲክስ ፌዴሬሽን ለምሳሌ የሚያወዳድራቸው ውድድሮች እሱን ለምሳሌ የአበበ ቢቂላ ውድድር አለ፣ የጃንሜዳ ኢንተርናሽናል አለ፣ ኢትዮጵያ ሻምፒዮና አለ። ከነዚህ እና ሌሎችም አሉና ከነዚህ ከስንት እስከ ስንት የወጡት ናቸው አትሌት መሄድ ያለባቸው በአሰልጣኝ ይሁን በማናጀር ደረጃ ይሁን በግል ደረጃ ይሁን በፌዴሬሽኑ ይሁን የሚለው ነገር ውይይት በማስፈለገው ነው። ስለዚህ እሱን በማሻሻል እንግዲህ ምናልባት ለምሳሌ አሁን ምናልባት በትንሹ አበበ ቢቂላ እስከ 1 እስከ 50 ነበር ከዚህ በፊት የነበረው። ምናልባት አሁን ከ1 እስከ 70 ምናልባት እና እስከ 70 እስከ 70 በላይ ያደረስንበት እንትን አለና ሌሎችም እንደዚሁ። ስለዚህ ለአትሌቶች በግልም እንደዚህ ሲሄዱ ማናጀር እንዲያገኙ፣ እድል እንዲያገኙ፣ ለሌላ ውድድር ሚኒማ እንዲያመጡ እድል ለማስፋት ያንን ነገር ነው እንጂ እንትን ያልነው already የምንጨምረው ነገርና የምንቀንሰው ነገር የለም።
በመድረኩ ላይ ፌዴሬሽኑ በክልልም ሆነ በከተማ አስተዳደርና በክለቦች ደረጃ ግንባታ ላይ ለሚገኝ ማሰልጠኛ ማዕከል ማጠናቀቂያ የሚውል 2 ሚሊዮን ብር ድጋፍ እንደሚያደርግ የተገለጸ ሲሆን ከድጋፉ በተጨማሪ ክትትል እንደሚደረግም ምክትል ኮሚሽነር ደራርቱ ቱሉ ገልጻለች።
እስከ ሰጠ ድረስ መከታተል እኮ አለብህ እኮ። ሰተህ እኮ ያ ገንዘብ ምን ላይ ዋለ፣ ምን ላይ ደረሰ ሳትል ምንም እንትን እኮ ሳትልም እኮ። ስለዚህ ምክንያቱም ሙያተኛ እኮ የተቀመጠ ለዚህ እኮ ነው ሙያተኛ የተቀመጠው። ገብቶሃል? ሙያተኛ ማለት እንዲሁ ቢሮ ተቀምጦ እንዲሰራ ሳይሆን ወጥቶ አስፈላጊውን ነገር እንዲሰራና ገምግሞ እንዲመጣ ነው ማለት ነው።
በምክክር መድረኩ የተገኙት የባህልና ስፖርት ሚኒስቴር ሚኒስትር አቶ ቀጀላ መርዳሳ በኦሪገን ዓለም ሻምፒዮና ለተመዘገበው ድል ለፌዴሬሽኑ ፕሬዝዳንት ረዳት ኮሚሽነር ደራርቱ ቱሉ ቃል የገቡትን የ40 ግራም የአንገት ሀብል ወርቅ አበርክተውላታል። ይህ በእንዲህ እንዳለ በአሜሪካ የሚገኘው የታላቁ አፍሪካ ስራ አስኪያጅ ዶክተር ጋሻው አብዛ በድርጅቱ ስም ለአንጋፋ አትሌቶች ማህበር 120 ሺህ ብር ማበረታቻ ድጋፍን በረዳት ኮሚሽነሯ አማካኝነት ሰጥቷል። የመጀመሪያ ሳምንት የኢትዮጵያ ፕሪምየር ሊግ ጨዋታዎች ትናንት ሲጠናቀቁ ከ8 ጨዋታዎች 23 ግቦች ተቆጥሮበታል። ሻምፒዮኑ ቅዱስ ጊዮርጊስ ኢትዮጵያ መድን ላይ ሰባት ግቦችን አስቆጥሮ ያሸነፈበት ጨዋታ በርካታ ግቦች የተቆጠረበት ሲሆን አዲስ አዳጊው ለገጣፎ ለገዳዲ ደግሞ ሐዋሳ ከተማን ማሸነፉ ይታወሳል። በዚህ ጉዳይ ላይ ደግነት መኩሪያ ተጨማሪ አለው።
እንዳልካቸው ተኝቶ ሸፍኗል። ጌታ
የ2015 ዓ.ም. ቤትኪንግ የኢትዮጵያ ፕሪምየር ሊግ ወልቂጤ ከተማ አርባ ምንጭ ከተማን 1-0 ባሸነፈበት የጌታነህ ከበደ የቅጣት ምት ግብ የውድድር ዓመቱ የመጀመሪያ ግብ ሁና ባሳለፍነው አርብ መርሃ ግብሩ ሲጀመር፣ መቻል ሀዲያ ሆሳዕናን 1-0 ያሸነፈበት ጨዋታ ደግሞ የመጀመሪያ ሳምንት የመጨረሻው መርሃ ግብር ነበር። በመጀመሪያ ሳምንት ቤትኪንግ የኢትዮጵያ ፕሪምየር ሊግ በስምንት ጨዋታዎች 23 ግቦች ሲቆጠሩ ስድስቱ ጨዋታዎች በመሸናነፍ ተጠናቀዋል። ሁለቱ ደግሞ በአቻ ውጤት ነው የተጠናቀቁት። የፕሪምየር ሊጉ ሻምፒዮን ቅዱስ ጊዮርጊስ አዲስ አዳጊውን ኢትዮጵያ መድንን 7-1 ያሸነፈበት ጨዋታ በርካታ ግቦች ሲቆጠሩበት እስማኤል ኦሯጎሮም ሶስት ግቦችን በማስቆጠር የውድድር ዓመቱን የመጀመሪያ ሃትሪክ የሰራ ተጫዋች ሆኗል።
Keeps it in play, looks for Mene, turns and finishes his brace in the opening minutes of the Second half gets his brace. Yes, the ball is his.
ያለፈው ዓመት የዋንጫ ተፎካካሪ የነበረው ፋሲል ከነማም በአዳማ ከተማ ቢፈተንም 2-1 በማሸነፍ ውድድሩን በድል ጀምሯል። ኦኪኪ አፎላቢና ሙጅብ ቃሲም ከፋሲል ከነማ መልቀቃቸውን ተከትሎ የፊት መስመሩን በቋሚነት የመራው ፈቃዱ አለሙ የአጼዎቹን ሁለቱንም ግቦች በማስቆጠር እድሉን በአግባቡ ተጠቅሞበታል። ተመስገን ዳናን አዲሱ የክለቡ አሰልጣኝ አድርጎ የቀጠረውና በርካታ አዳዲስ ተጫዋቾችን ያስፈረመው ኢትዮጵያ ቡና በበኩሉ ከድቻ ስፖርት ክለብ ጋር ያለ ግብ ተለያይቶ ነጥብ በመጋራት የውድድር ዓመቱን ጀምሯል። አዲስ አዳጊውን ኢትዮ ኤሌክትሪክን ያስተናገደውና ደግአረገ ይግዛውን አሰልጣኝ አድርጎ የቀጠረው ባህር ዳር ከተማ በበኩሉ ከመመራት ተነስቶ 2-1 በማሸነፍ አጀማመሩን ያሳመረ ሌላኛው ክለብ ነው። በአሰልጣኝ ፋሲል ተካልኝ የሚመራውና በርካታ ተጫዋቾችን ያስፈረመው መቻል በበኩሉ በምንይሉ ወንድሙ ብቸኛ የፍጹም ቅጣት ምት ግብ ሀዲያ ሆሳዕናን 1-0 በመርታት ሶስት ነጥቦችን አሳክቷል። ወደ ፕሪምየር ሊጉ ካደጉት ሶስቱ ክለቦች ውድድሩን በድል የጀመረው ብቸኛው ክለብ ለገጣፎ ለገዳዲም ሌላኛው አሸናፊው ክለብ ነው። ለገጣፎ ለገዳዲ ከመመራት ተነስቶ ሐዋሳ ከተማን 2-1 ሲያሸንፍ ግዙፉ አጥቂ ካርሎስ ዳምጠው ሁለቱንም ግቦች በማስቆጠር አዲስ አዳጊውን ቡድን አሸናፊ ማድረግ ችሏል። ድሬዳዋ ከተማና ሲዳማ ቡና ደግሞ 2 አቻ ተለያይተው ነጥብ በመጋራት የውድድር ዓመቱን ጀምረዋል። ሁለተኛ ሳምንት ቤትኪንግ የኢትዮጵያ ፕሪምየር ሊግ ጨዋታዎች ከዕለተ ረቡዕ ጀምረው በባህር ዳር ዓለም አቀፍ ስታዲየም ቀጥለው ይደረጋሉ።
ባህር ዳር!
ወደ ውጭ ስፖርት ዜናዎቻችን አለፍን። በአውሮፓ ሻምፒዮንስ ሊግ የምድብ ማጣሪያ ጨዋታዎች ሊቨርፑል ከሬንጀርስ፣ ኢንተር ሚላን ከባርሴሎና የሚያደርጉት ጨዋታዎች።